በሳምንቱ መጨረሻ የተሰሙ አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን በአሁናዊ ስፖርት መረጃ ጥንቅራችን ተከታትለን ተመለስን። አሁን ደግሞ በማን ያሸንፋል የጨዋታዎች ግምት የምንመለከታቸውን ጨዋታዎች እናነሳለን። በተለይም ለዛሬ አራት ጨዋታዎች ነው የምንመለከተው። ከነዚህም መካከል በእንግሊዝ ፕሪሚየር ሊግ አንደኛ ሳምንት ቼልሲና ኤቨርተን የሚያገናኘው ጨዋታ ቅዳሜ ምሽት የሚከወን ነው። በዚህ ጨዋታ ዙሪያ የተለያዩ ሀሳቦችን እናንሳ።
እንግዲህ ኤቨርተን ስንመለከት በባለፈው ዓመት አሰልጣኝ ላምፓርድ የመጨረሻ ሰዓት ላይ እንግዲህ ላለመውረድ የተረፈበትን አጋጣሚ እንመለከታለን። እንዲሁም ቼልሲን ስንመለከት ደግሞ በአሰልጣኝ ቶማስ ቱሄል እንግዲህ ሶስተኛ ደረጃን ይዞ ያጠናቀቀ ጠንካራ ተፎካካሪ ሆኖ የቆየበት ቡድን የነበረው በአምና ውድድራቸው። ነገር ግን አሁን በአዲሱ ዓመት ውድድራቸው ደግሞ ሁለቱም ቡድኖች እንግዲህ ራሳቸውን ለማጠናከር የሞከሩበት ነገሮች እንመለከታለን። ቼልሲ እንግዲህ እነ ሮዲገርን እንዲሁም ደግሞ ሮሜሉ ሉካኩን ከቡድኑ ቢያጣም ከዛ በኋላም ደግሞ ያሳል ወደ ቡድኑ ያመጣቸውን ተጫዋች ስትመለከት መልካም የምትላቸው ዝውውሮችን አድርጓል። ነገር ግን ቡድኑ አሁንም ራሱን ለማጠናከር በርካታ ዝውውሮች ስሞቹ ሲነሱ ቆዩ እንጂ ያገኛቸው መጠነኛ ተጫዋቾችን ነው። ከዛ ባለፈም ወደ ኤቨርተን ቤት ስንመጣ በሜዳ ጉዲሰን ፓርክ የሚያደርገው ጨዋታ ነው። ጠንካራ ጨዋታ ነው። በተለይም ከባለፈው ላለመውረድ ስጋት ከሄዱበትና መጥፎ ዓመት ካሳለፉበት ዓመት የተሻለ ጉዞ ለማድረግ በኤቨርተን በኩልም በውሰትም ሆነ እንደ ሮቢንን በውሰት ያመጡበት ሁኔታ እንመለከታለን። ጄምስ እና የተለያዩ ተጫዋቾችም ላምፓርድ ወደ ቡድኑ አምጥቶ ቡድኑን ለማጠናከር ጥረት አድርጓል። ግን አሁንም ቢሆን ግን በኤቨርተን ደረጃና በቼልሲ ደረጃ ላይ ያለውን የቡድን ልዩነት ወይ ደግሞ የ squad ስፋት ስትመለከት በቼልሲ በጣም ከፍ ያለ ልዩነት እንዳለው ትመለከታለህ። ኤቨርተን ግን የቀደመ ቦታው ላይ ለመመለስ ወይ ደግሞ አምና የተወዳደሩበት ውድድር እንዲያውም እኛም ከቀረጻ ውጭ በራሳችን እናወራ ነበር። የዘንድሮ የላምፓርድ ቡድን ወዴት እያመራ ነው? ይሄ በ career ኡ መጥፎ ነገር የሚያስመዘግብበት አጋጣሚ እንዳይፈጠር ስንል ነበርና የመጨረሻ ሰዓቱን game እንዲያውም እናስታውሳለን። ልክ የ final ኡ game የሚመስለው እሱ ነበር። ሲቲ ዋንጫውን ከማንሳቱ በፊት በነበረ ያላለመውረድ ጨዋታና ቡድኑ ከተረፈ በኋላና በ39 ነጥብ 16ኛ ደረጃ ላይ ሲቀመጥ እፎይታን የፈጠሩት። ነገር ግን በቀጣይ ዓመት በሚኖራቸው ውድድር ላይ ግን በርካታ ለውጦችን አድርጎ የማይመጣ ከሆነ ኤቨርተን የሚቸገርበት አጋጣሚዎች እንዳሉ በብዙ ነገር አሳይቶናልና በእነዚህ ተጫዋቾችም እንደነ ድዋይትን የተለያዩ ተጫዋቾችን ቢያመጣም ነገር ግን የመጀመሪያ ጨዋታ ነው የሚገጥመው በሜዳው ነው። ነገር ግን የሚያስተናግደው ቡድን ደግሞ ቼልሲ መሆኑን ተመልክተን እነ ስተርሊንግን እነ ኩሊባሊን ወደ ቡድኑ ያመጣ ቡድን ነውና ቼልሲም ራሱ በደንብ አጠናክሮ የሚመጣ ቡድን ከመሆኑ አንጻር ምናልባት ይህ ጨዋታ ለኤቨርተን ከባድ ሆኖበት ቼልሲ በጠባብ ውጤት ያሸንፋል የሚል ግምት አለኝ።
አዎ፣ የሚያመሳስልን ሀሳብ ነው ያነሳው በደንብ። በተለይ ግን እኔ ቼልሲ ላይ ሁለት ነገሮችን በይበልጥ መመልከት እፈልጋለሁ። የዘንድሮ ውድድር ዓመት ለቼልሲ አስፈሪ ይመስላል። ምክንያቱም ቡድኑ በሚገባው ልክ ተጠናክሯል ብዬ አላስብም። በዝውውር መስኮቱ በሚገባው መንገድ በንቃት አልተሳተፈም።
ስም ነበር የሚጠሩት ብዙ ስሞች ተያያዙ ተያያዙ፣ ግን የገቡት ትንሽ ነው።
በተለይም ደግሞ እነ ራፊናን እናስታውሳለን። ከዚህ በተጨማሪም ጁሊየስ ኩንዴ ከቼልሲ ጋር ስሙ ሲነሳ ነበር። በተጨማሪም ሮበርት ሌቫንዶስኪ ሮሜሉ ሉካኩን ተክቶ ወደ ቼልሲ ቤት ይመጣል የሚል እምነት ነበር። ቢሆንም ግን ሶስቱም ተጫዋቾች ወደ ባርሰሎና አምርተዋል። ቢሆንም ግን የኤቨርተኑ ጨዋታ የዚህን ያህል ይከብዳቸዋል ብዬ አላስብም። ምክንያቱም ኤቨርተን ባሳለፍነው ዓመት ላለመውረድ የታገለ ቡድን ነው። በመጨረሻ ቀን ነው እንደውም በሊጉ መትረፉን ማረጋገጥ የቻለው። ከዚህ በዘለለ በጣም በርካታ ግቦች የሚቆጠሩበት ቡድን እንደሆነም እናምናለን። ባሳለፍነው የውድድር ዘመን 66 የሊግ ግቦች ያስተናገደው ኤቨርተንን ስናነሳ ዘንድሮም ይህ ነገር ተለይቶ የሚመጣ አይመስልም። ምክንያቱም ቡድኑ በተገባው መንገድ squad ኡን አላጠናከረም፣ ትልልቅ ተጫዋቾችን አላመጣም። እንደውም ከዚህ ቀደም በፕሪሚየር ሊጉ ላይ በጣም ትልልቅ ግቦች ያስቆጠረ ኤቨርተኖችን ሲታደጋቸው ትልልቅ ተጫዋች ሆኖም ስሙ በስፋት ሲነሳው የነበረውን ሪቻርልሰንን አጥተውታል።
ትክክል
በዚህ ጨዋታ ደግሞ ትልልቅ ተጫዋቾች አይኖሩም። እነ ሰለሞን ሮንዶንን ጨምሮ ካልቨርት ሊዊን በጉዳት ምክንያት አይኖሩም፣ አንድሬ ታውዘንድን ጨምሮ ማለት ነው። ይሄ ደግሞ ለኤቨርተኖች በጣም ትልቅ ራስ ምታት የሚጭር ነው። የፍራንክ ላምፓርዱ ቡድን ከዚህ ቀደም እንግዲህ በደርቢ ካውንቲ እናውቀዋለን። ከዚህ በዘለለ ደግሞ በቼልሲ ቤት የሰራው ቡድን በምን ያህል መልካምነቱ እንደሄደ እናስታውሳለን። ቢሆንም በኤቨርተን ግን ነገሮች አልጋ በአልጋ አልሆኑለትም። በተለይ ይህ ቡድን squad ኡ ሳስቷል። ከዚህ በተጨማሪ የመጡ ተጫዋቾች በዚህን ያህል ደረጃ ተጽዕኖ እየፈጠሩ አይደለም። በቶተንሃም ሆትስፐርስ ቤት ከ4ና 5 ዓመታት በፊት ትልቅ ተስፋ ተሰንቆበት የነበረው ዴላሊ አሁን በኤቨርተን የማይፈለግ ተጫዋች ጭምር ሆኗል። ይህንን ስንመለከት ለኤቨርተን አሁንም መጪው ውድድር ዘመን ምን ያህል ፈታኝና አሳሳቢ እንደሆነ ያሳየናል።
ከባድ እንደሚሆን
ቼልሲ ቤት ግን እንደ ድክመት ብናነሳም አሁንም ትልልቅ ተጫዋቾች በቡድን ውስጥ አሉ። እነ ሬስ ጄምስን ማንሳት እንችላለን። ካይ ሃቨርትስ በማይጠበቅባቸው ጨዋታዎች ግቦች የሚያስቆጥር አጥቂ ነው። በተለይ ሮሜሎ ሉካኩን አለመኖር ተከትሎ የተጫዋች እንግዲህ የፊት መስመሩን ስፍራ ሊያገኝበት የሚችልበት እድል እንዳለም ነው እየተሰማ የሚገኘው። ከዚህ በተጨማሪም ሌሎች ኮከቦች በቡድኑ ይዟል። በተለይ መሪ የሚባል ተጫዋች አሉ። ቲያጎ ሲልቫ እናነሳለን። ይህ አንጋፋ ተከላካይ ቡድኑን በማደራጀትና በመምራት ረገድ ያለው ሚና በጣም ትልቅ ነው። ከዚህ በዘለለ ደግሞ የአውሮፓ ቻምፒየንስ ሊግ አሸናፊ የሆኑት ቶማስ ቱሄል አሁንም በዚህ ቡድን መቀጠላቸው ለቡድኑ ሌላ ትልቅ ተነሳሽነት ይፈጥራል። በተለይ ግን በመጪዎቹ ሳምንታት የሚጠበቁ ዝውውሮች አሉ። እንደውም እንደሰማነው ቼልሲ ከዚህ ከባርሴሎና የቀድሞውን የአርሰናል አጥቂ ፒየር ኤሜሪክ ኦባሜያንግን ለማስፈረም ጭምር ያሰበበት ሂደት አሁንም ቡድኑን ለማጠናከር ምን ያህል ርቀት ለመሄድ እንዳሰበ የሚያሳይ ነው። ቢሆንም ግን ቼልሲ በዚህ ጨዋታ ጥሩ በሚባል ብቃት የማሸነፍ አቅም አለው የሚል እምነት አለኝ። ሁለተኛ ጨዋታችን ነው የምናነሳው።
እንግዲህ ሁለተኛው ግምታችን ደግሞ ኦልትራፎርድ ላይ የሚካሄደው ማን ዩናይትድ ከብራይተን የሚያደርጉት ጨዋታ ነው። ይህም ተጠባቂ ነው። ምክንያቱም ዩናይትድ በአዲሱ አሰልጣኝ እንግዲህ ምን አይነት ቡድን ይዞ ሊገባ ይችላል? በወዳጅነትና በተለያዩ ጨዋታዎች ስንመለከተው ቆይተናል። የክርስቲያኖ ሮናልዶ እስከ መጨረሻው ድረስ የነበረው ውዝግቦች ወይ ደግሞ ከቡድኑ ጋር የመቀጠል ያለመቀጠል ሂደቶች ነበሩ። ከዛ ውጭ ግን ፍጹም ሰላማዊ የሆነ ዝግጅት ነው ሲያደርግ የቆየው ዩናይትድ። ምናልባት ባሳለፍነው ሳምንት ላይ ጨዋታ አቋርጠው ከሄዱ ተጫዋቾችና በተወሰነ መልኩ ከተነሳው ይሄ የወሬ ደረጃ ወይ ደግሞ ክፍተቶች ከምትለው ውጪ መልካም ዝግጅት እያደረገ ነው አሰልጣኝ ኤሪክ ቴንሃገን። ስለዚህ በዚህ ጨዋታ ላይ ምን አይነት ነገሮች ልንመለከት እንችላለን?
አዎ፣ ማንቸስተር ዩናይትድ ቤት እንግዲህ አንድ ተስፋ ነበር። ከዚህ በዘለለ ደግሞ ሌላ ተስፋ ማጣትም አለ። ሁለቱን ነገሮች በልዩነት እንመልከታቸው። ተስፋው ምን ነበር? ባሳለፍነው ክረምት ማንቸስተር ዩናይትድ ከቀድሞ አሰልጣኙ ራልፍ ራንግኒክ ከተለያየ በኋላ አዲሱ አሰልጣኝ ሆላንዳዊ ኤሪክ ቴንሃግ ወደ ቡድኑ መጡ። ወደዚህ ቡድን ሲመጡ በጣም በርካታ ተስፋ ተሰንቆባቸው ነበር። በተለይ ማንቸስተር ዩናይትድን ወደ ቀደመ ስምናው ዝና ለመመለስ በዚህ ዓመት ትልቅ ተስፋ የተሰነቀባቸው እኚህ ሆላንዳዊ ትልልቅ ዝውውሮችን ያደርጋሉ ተብሎ ቢጠበቅም ማንቸስተር ዩናይትድ በዝውውር መስኮቱ ያመጣቸው ተጫዋቾች በሚያስገርም መልኩ ክርስቲያን ኤሪክሰንን በነፃ፣ ማርቲኔዝን ከአያክስ አምስተርዳም ከ50 ሚሊዮን ፓውንድ በላይ እንዲሁም መልካም ነው።
እሱ ምርጥ ዝውውር ምለው እሱ ነው።
ሌላው ግን ላማሲያ እንግዲህ ከፌይኖርድ የመጣበት ሂደት አለ። ቢሆንም ይህ ለማንቸስተር ዩናይትድ በቂ ብቻ አይመስልም። ምክንያቱም ቡድኑ በጣም ብዙ ቦታዎች ላይ ክፍተት አለበት። ከዚህ በዘለለ ደግሞ የሚጠበቁ ዝውውሮች አሁንም እውን አልሆኑም። በተለይ በአማካይ ስፍራ ላይ የፖል ፖግባ ቦታ አልተሸፈነም። በአማካይ ተከላካይ ቦታ ላይ አሁንም ማንቸስተር ዩናይትዶች ሰው ይፈልጋሉ። ይህም መንገድ አሁንም ማስተካከል የማይችሉ ከሆነ አመቱ ለዩናይትድ ደጋፊዎች ልክ እንዳለፉት አመታት ሁሉ አስከፊ እየሆነ ይቀጥላል። ሌላኛው የቡድኑ ራስ ምታት ደግሞ ክርስቲያኖ ሮናልዶ ነው። ይህ ተጫዋች ቡድኑ ላይ መቀጠል አይፈልግም። በተደጋጋሚ ጊዜ ይህንን የሚያሳዩ ነገሮችንም ሲያሳይ ተመልክተናል። ባሳለፍነው ሳምንት መጨረሻ ጨዋታ ጭምር
በልምምድ አልተገኘም። ከዛ በኋላ ትመጣ እንደገና ጨዋታውን ሳይጨርስ ደግሞ ወጣ።
አዎ፣ እሱ ነገር በነገራችን ላይ ኤሪክ ቴን ሃገንም በጣም ትልቅ ወቀሳ አቅርበውበታል። እሱ ላይ ብቻ ሳይሆን ሌሎች ተጨማሪ ተጫዋቾችም ጨዋታው ሳያልቅ መሄዳቸው በኤሪክ ቴን ሃገን ወቀሳ ጭምር እንዲሰነዘርባቸው አድርጓል።
የሄዱትን ተጫዋቾች
ይህም እንግዲህ ለኤሪክ ቴን ሃገን ላይ ጥያቄ የሚያጭር ነው። ምክንያቱም ይህ አሰልጣኝ ከመጣ በኋላ በጣም ዲሲፕሊን ላይ የሚታማ አይነት አልነበረም ይባላል። በተለይ በአያክስ አምስተርዳም በነበረው ቆይታ። በማንቸስተር ዩናይትድ ግን ገና ከወዲሁ እንደነዚህ አይነት ችግሮች ማስተናገድ የሚጀምር ከሆነ አመቱን በሙሉ እንዴት ሊያደርግ ነው የሚሉ ጥያቄዎችም ከወዲሁ ወደ እንግሊዝ እየተሰሙበት ይገኛሉ።
ምናልባት ግን ማስጠንቀቂያም ደውል ሊሆን ይችላል እሱ ብዬ አስባለሁ። ምክንያቱም ውድድር ከተጀመረ መሀል ላይ ይሄንን ነገር ብታደርግ handle ለማድረግ ትቸገር ይሆናል። አሁን ላይ ግን በእንደዚህ አይነት ነገሮችን ማየቱ ምናልባትም ከዚህ በኋላ በሚኖረው መንገድ ላይ በጣም strict ሆኖ ደግሞ ሊሄድባቸው ይችላል ብዬ አስባለሁ።
በትክክል ክብረ ነክ ነገር ነው። ምክንያቱም ጨዋታ እየተደረገ በመሀል ጨዋታን አቋርጦ መውጣት በጣም፣ በነገራችን ላይ ክርስቲያኖ ሮናልዶ ብቻ አልነበረም፣ ሌሎች ተጨማሪ ተጫዋቾችም ይህን ነገር ማድረጋቸው በኤሪክ ቴን ሃግ አልተወደደም።
ተጫዋች ሆነ
ቢሆንም ግን ተስፋዎችም አሉ። በነገራችን ላይ እዚህ ጋር እንደ ተስፋ የምንመለከተው ነገር ምንድን ነው? ማንቸስተር ዩናይትድ በቅድመ ውድድር ዘመን ዝግጅት ስድስት ጨዋታዎች አድርጎ በአንዱ ብቻ ነው የተሸነፈው። ሊቨርፑልን ጨምሮ እነ ክሪስታል ፓላስን እና አስቶን ቪላ የመሳሰሉ ቡድኖችን ፈትኖ በርካታ ግቦች አስቆጥሮ ጥሩ የሚባል ብቃት አሳይቷል። ከዚህ ቀደም ከምናውቀው ማንቸስተር ዩናይትድ በተለየ መልኩ ቡድኑ የማጥቃት አጨዋወትን በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ በሚገባ አስመልክቷል። ይህ ተስፋ ነው። ምክንያቱም በፕሪሚየር ሊግ ጨዋታዎች ላይ ይህንን ነገር ማሳየት የሚችል ከሆነ ማንቸስተር ዩናይትድ ምናልባትም በተሻለ መንገድ ልንመለከተው እንችላለን። ቅድም ስጋት እንዳነሳነው አሁን ደግሞ ተስፋውን። ሌላኛው በፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ዩናይትዶች በጣም ትልቅ ስኬታማ ታሪክ አላቸው። ባለፉት 10 የውድድር ዓመታት እንግዲህ በአማካይ በአንድ ጨዋታ 2.3 ጨዋታዎችን በመክፈቻ የሊግ ፕሪሚየር ሊግ ጨዋታዎች ላይ ሲያገኙ ነበር። ይህ ትልቅ ስኬታቸው እንደሆነ እናነሳለን። ከዚህ በዘለለ ደግሞ ታሪክን እናንሳ ካለን ባለፉት 14 ተከታታይ የውድድር ዓመታት በመክፈቻ ጨዋታዎች ማንቸስተር ዩናይትድ 10ሩን በድል የተወጣበት መንገድ በመክፈቻ ጨዋታዎች ምን ያህል ድሎችን በሀሴት የሚሞላ ቡድን እንደሆነ እናያለን። በተለይ ደግሞ ጨዋታው ኦልትራፎርድ ላይ መሆኑን ስናነሳ ይህ ነገር ለማንቸስተር ዩናይትድ መልካም አጋጣሚን ይዞ ይመጣል እንላለን። በዚህ ምክንያት እኔ ይህ ጨዋታ ግምቴ ማንቸስተር ዩናይትድ ቢቸገርም ጨዋታውን በማሸነፍ የሊጉን የመክፈቻ ጨዋታ በ3 ነጥብ ይጀምራል ብዬ አስባለሁ።
እኔም በተመሳሳይ ነው ሀሳቤ። ግን የግራሃም ፖተር ቡድን በተለይም አምናም የተመለከትነው ጠንካራ ቡድን ነው። 10 ደረጃ ውስጥ ለመቆየት በ51.9ኛ ላይ የቆየበት መንገድ ስትመለከት ለትልቅ ቡድኖች ፈታኝ የነበረበትን አጋጣሚዎች እናስታውሳለን እና ከዛ ባለፈ ግን ኤሪክ ቴን ሃግን አዲሱ አሰልጣኝ ሆነው ከመጡ በኋላ በቡድን ውስጥ የተሻለ እንቅስቃሴ የተመለከትንባቸው ጨዋታዎች አሉ። በተለይ በወዳጅነት ጨዋታዎች ላይ በቡድን ውስጥ እንደዚህ የተሻለ ቦታ ወይ ደግሞ በርካታ እድሎችን ያላገኙ እንደነ ማርሻል የተለያዩ ተጫዋቾችን እድል በመስጠት እንግዲህ በቡድን ውስጥ የተሻለ እንቅስቃሴ ለመፍጠር ወይ ደግሞ እድሎችን ሰፋ ለማድረግ squad ኣቸውንም እየሞከሩ ነው። ከዛ ባለፈ በወጣቶችም የተገነባ ቡድን ትመለከትበታለህ። ልምድም ያላቸው በርካታ ተጫዋቾች በቡድን ውስጥ አሉና በአዲስ መልክ ቡድኑ ለመገንባት እንግዲህ በተለይ ወደ ልምምድ ከጀመሩ በኋላ በርካታ ነገሮችም ሲነሱላቸው ነበር። በዚህ በአሰራር ሂደታቸው ላይ አድናቆትም ሲቸራቸው ነበር ገና ከመምጣታቸውና አንዳንድ ጊዜ ይሄ አዲስ አሰልጣኝም ከማግኘት አኳያ የምትነሳሳበት አዲስ ነገሮችን ለመፍጠር ከምትሞክርበት መንገድ አንጻር ዩናይትድ የመጀመሪያ ጨዋታዎቹን እንዲያውም ብዙ ይቸገራል ብዬ አላስብም። በዚህ መነሳሳቱ ስለሚሆን ግን ምናልባት የዚህ የክርስቲያኖ ሮናልዶ ከቡድኑ ጋር መቆየት አለመቆየት ከሜዳው ላይ ይልቅ ግን ሌላ እየያዘበት ደግሞ ያለው ጉዳይ አለ ብዬ አስባለሁ። የእሱ ነው አሁን ብዙ ነገሮችን የያዘባቸው። ከዛ ባለፈ ግን ቡድኑ መልካም የምትለው squad ም አለው፣ ጥሩም የምትለው ጉዞ ለማድረግ አቅም ያለው ቡድን ነው። ብራይተንም ስንመለከት የተለያዩ ተጫዋቾችን ለማዛወርና ለማጠናከር የሞከረበት ሂደት አለ። ነገር ግን ብራይተን ወደ ኦልትራፎርድ አቅንቶ ዩናይትድን በመክፈቻ ጨዋታ ሊያውም ደግሞ በተነሳሽነት እና በአዲስ አሰልጣኝ ለሚመጣ ቡድን ድል አድርጎ ይመለሳል የሚል እምነት የለኝም እና ዩናይትድ ይሄ ጨዋታ ቀላል አይሆንለትም። ነገር ግን በአሸናፊነት ተወጥቶ 3 ነጥቡን የመክፈቻውን ያገኛል የሚል እምነት አለኝ።
ተመሳሳይ ሀሳብ ነው። ወደ ሶስተኛው ጨዋታችን ነው የምናልፈው። እንግዲህ ዌስትሃም ዩናይትድን ከማንቸስተር ሲቲ የሚያገናኘው ጨዋታ እሁድ ምሽት 12 ሰዓት ተኩል ሲል ይጀምራል። በጣም ወሳኝ የሚባል የፕሪሚየር ሊግ ጨዋታ ነው ማለት ይቻላል። በተለይም ባሳለፍነው ሳምንት እንደምናስታውሰው በኮሚኒቲ ሺልድ ጨዋታ ማንቸስተር ሲቲ ያልተጠበቀ የ3-1 ሽንፈት በሊቨርፑል አስተናግዷል። ይህን ተከትሎ መልካም፣
እኔ ደግሞ በዚች ላይ ነው ሀሳብ እንዲያው የምነሳው። ብዙ ጊዜ የጋርዲዮላ ቡድን ተመልክተን ከሆነ ብዙ ጊዜ ከሽንፈት በኋላ አይሎ የሚመጣ ቡድን ነው። በተለይ በዚህ በኮሚኒቲ ሺልድ ጨዋታ ላይ እንግዲህ በሊቨርፑል የጨዋታ ብልጫ ተወስዶበት ነው 3-1 የተሸነፈው። ከዛ ባለፈ በርካታ ተጫዋቾችንም ወደ ቡድኑ ጋርዲዮላ ማምጣት ችሏል። እነ ካልቪን ፊሊፕስ እና ሃላንድ የተለያዩ ተጫዋቾችን ወደ ቡድኑ አምጥቷል እና አልቫሬዝ ስትመለከት፣ ነገር ግን በሊቨርፑል በነበረው ጨዋታ ላይ እንግዲህ የረካበት የሜዳ ላይ እንቅስቃሴም ሳይመለከትም ሽንፈትን ያስተናገደውና ከእንደዚህ አይነት ሽንፈቶች በኋላ የእሱ ቡድን ሲመለስ ግን ቶሎ ወደ አሸናፊነት መመለስ ብቻ ሳይሆን በርካታ ግቦችን አስቆጥሮ ሲያሳምን እንመለከታለንና በዚህ ጨዋታ ላይ ምናልባትም ወደ ለንደን ስቴዲየም አቅንቶ ለማሸነፍ ከባድ ሊሆንበት ይችላል። ነገር ግን የዴቪድ ሞየስም ቡድን አምናን በነበረው ውድድርና እንቅስቃሴ ስንመለከት ተሳትፎ በጣም ኃይለኛ የነበረ እንዲሁም ደግሞ ወደ አውሮፓ ሻምፒዮንስ ሊግ ለመሳተፍ እስከ መጨረሻው ድረስ ጥረት ውስጥ የነበረ ቡድን ነው። የዴቪድ ሞየስም ቡድን ሰባተኛ ሆኖ ያጠናቀቀ በ56 ነጥብ ነው። ነገር ግን እሳቸውን በተወሰነ መልኩ እንግዲህ ዝውውሮችን አድርገው ቡድናቸውን ለማጠናከር ወደ ሶስት ተጫዋቾችን አስፈርመዋል። ነገር ግን ወደ ሲቲ ስትመጣ ደግሞ ካለው ኃያልነት እንዲሁም ደግሞ ተጫዋቾች squad ኡን ካሰፋበትና አንዳንድ ክፍተት የሚላቸውን ቦታዎች ከመሙላት አንጻር ከነበረበትም ከዚህ ከኮሚኒቲ ሺልድ ሽንፈት ለመውጣት ሲቲ ወደ ለንደን ስቴዲየም አቅንቶም ቢሆን በጠባብ ውጤት አሸንፎ ይመለሳል የሚል እምነት አለኝ።
አዎ በትክክል ይህን ሀሳብ እጋራለሁ። ምናልባት ግን ነጥቦች ለመጨመር ሲቲ በጣም የተሳኩ ዝውውር መስኮቶችን ባለፉት ዓመታት በማሳለፍ በጣም ድንቅ የሚባል ቡድን እንደሆነ እናምናለን።
ቀዳሚ ነው።
በተለይ በዚህ የያዝነው ዓመት ላይ ሁለት ተጫዋቾችን ሸኝቷል። ራሂም ስተርሊንግን ወደ ቼልሲ፣ ገብርኤል ሄሱስን ደግሞ ወደ አርሰናል። ከነዚህ ዝውውር እንግዲህ ከ108 ሚሊዮን ዩሮ በላይ ያገኘበት መንገድ አለ። በዝውውር መስኮቱ ደግሞ ያመጣቸውን ሁለት ተጫዋቾች እናንሳ፣ አልቫሬዝ እና ኤርሊንግ ሃላንድ። ሁለቱም ተጫዋቾች እንግዲህ በ71 ሚሊዮን ዩሮ ነው በድምሩ ማምጣት የቻለው። ምን ያህል በትርፋማ በሆነ ሂደት እንግዲህ ሌሎች ሁለት ትልልቅ ተጫዋቾችን ሸኝቶ ሌሎች ተጨማሪ ሁለት ትልልቅ ተጫዋቾችን ያመጣበት መንገድ የፔፕ ጓርዲዮላው ቡድን በዝውውር መስኮቱ ምን ያህል የነቃ ተሳትፎና በተሻለ ጥራት እንደሄደ የሚያሳየን አይነት ነው።
ትልልቅ ተጫዋቾች ነው ያመጣው።
ባለፉት ዓመታት እንግዲህ በፕሪሚየር ሊጉ ይህ ቡድን በጣም ድንቅ ስኬት አለው። አምና እንደውም ካስታወስን ያለ አጥቂ ይህ ቡድን 99 የሊግ ግቦች ያስቆጠረበት መንገድ በጣም ጥሩ ነው። ከዚህ በተጨማሪ በዘንድሮ ውድድር ዓመት ይህን ችግሩን ለመቅረፍ ኤርሊንግ ሃላንድን አመጥቷል። ይህ ኖርዌይ አጥቂ እንግዲህ በቦሩሲያ ዶርትሙንድ ቤት በጣም ስኬታማ ጊዜን ያሳልፏል። በተለይ በቡንደስሊጋ ውድድሮች ላይ የሚያስቆጥራቸው ግቦች የላቁ ናቸው።
በጣም
ይህንን ለማንሳት ያህል ከ67 የሊግ ጨዋታዎች እንግዲህ 62 ግቦች ማስቆጠር የቻለበት መንገድ አሁንም በሲቲ ቤት መቀጠል የሚችል ከሆነ የውሃ ሰማዮቹን የፊት መስመር የአጥቂ ችግር በሚገባ መልኩ ሊሸፍን የሚችልበት ሂደት አለ። ዌስትሃም ዩናይትድ ባሳለፍነው ዓመት በጣም ድንቅ ቡድን ነበር። በተለይ ትልልቆቹን ቡድኖች ነጥብ ሲያስጥል ተመልክተነዋል። ራሱ ማንቸስተር ሲቲን ጨምሮ ቼልሲ፣ ሊቨርፑልን ያሸነፈበት መንገድ በመልካምነቱ ይነሳል። ቢሆንም ግን ማንቸስተር ሲቲን የፊታችን እሁድ የመርታት አቅም አለው ብዬ አላምንም። በተለይ ታሪክም ይሄን ይደግፈዋል። ባለፉት 13 ጨዋታዎች ይህ ቡድን ማንቸስተር ሲቲ ማሸነፍ አልቻለም። በቅርብ ባደረጓቸው ሶስት ጨዋታዎች ደግሞ የፔፕ ጓርዲዮላው ቡድን ዌስትሃም ዩናይትድ ላይ 11 ግቦች ማስቆጠር ችሏል።
የበላይነት ይዟል።
ይህ በጣም ትልቅ ስኬት ነው። ይህ ታሪክ ይቀጥላል የሚል እምነት አለኝ።
ወደ መጨረሻው ነው።
የመጨረሻ ጨዋታችን ነው የምናልፈው።
ወደ ጀርመን ቡንደስሊጋ ስናልፍ ደግሞ ዶርትሙንድ ከባየር ሌቨርኩሰን የሚያደርጉት ጨዋታ ይጠበቃል። እነዚህ ሁለት ቡድኖች እንግዲህ በዚህ ባሳለፍነው ዓመት በእነሱ አቆጣጠር ማለት ነው ጠንካራ ዓመትን ያሳለፉ፣ ሁለቱም ጠንካራ ተፎካካሪ የሆኑ የነበሩና ደረጃ ውስጥ የነበሩ ቡድኖች ናቸው። ሶስተኛና ሁለተኛ ሆነው ያጠናቀቁበትና የ5 ነጥብ gap የነበረባቸው ሂደቶች ናቸው። እንግዲህ ሃላንድን አጥቷል ዶርትሙንድ። ከዛ ባለፈ ግን የተለያዩ ተጫዋቾችን ወደ ቡድኑ ለማምጣትና ለማጠናከር ደግሞ የሞከረበትን ነገር እናነሳለን። እንደዚሁ ሳባስቲያን ሀለር እናነሳለን፣ ኮትዲቯራውን አጥቂ፣ ሌሎችም ተጫዋቾች አምጥቷል።
ጉዳት ላይ ነው አሁን።
ግን አሁንም ባየር ሌቨርኩሰንም ግን ጠንካራ ቡድን ነው በዚህ በጀርመን ቡንደስሊጋ ተፎካካሪነቱና ምን አይነት ነገሮችን ልናይበት እንችላለን የሚለውን እናንሳ።
አንድ እውነታ ተመልክተን እንጀምር። በተለይ ሁለቱ ክለቦች ባሳለፍነው ዓመት በቡንደስሊጋው ባደረጉት ጨዋታ በድምሩ 14 ግቦች ተቆጥሯል። የመጀመሪያው ጨዋታ 4-3 ተጠናቀቀ በቦሩሲያ ዶርትሙንድ አሸናፊነት። ሁለተኛው ደግሞ እንዲሁ 5-2 በሆነ ሰፊ ውጤት ተጠናቋል በባየር ሌቨርኩሰን አሸናፊነት። ይህን ስንመለከት በሁለቱ ጨዋታ እንግዲህ በርካታ ግቦች ይቆጠራሉ። በአምስቱ የአውሮፓ ታላላቅ ሊጎችም የሁለቱን ያህል የእርስ በእርስ ግንኙነት አድርጎ በርካታ ግብ የተቆጠረበት ጨዋታ ባሳለፍነው የውድድር ዓመት አልተመለከትንም።
ብዙ ጎል ያለ
ይህ እንግዲህ ምን ያህል በግቦች የቀረበ በውብ ጨዋታዎችና በግቦች የታጀበ ጨዋታ እንደሆነ አስመልክቶናል ማለት ነው።
ክፍት የሆነም ጨዋታ ነው የሚጫወቱት ሁለቱም።
በዚህም ዓመት እንግዲህ ሁለት ነገር ይጠበቃል። በተለይ ይህ ቡድን ከዚህ ቀደም ያሰለጥኑት የነበሩትን ማርኮ ሩስን አሰናብቶ አዲስ አሰልጣኝ ቀጥሯል። ተርዚችን የቀድሞ አሰልጣኙን መልሶ አምጥቷል። ይህ ቡድን ወደ 10 የሚጠጉ ተጫዋቾችን ወደ ክለቡ ቀላቅሏል። በውጭ አንመለከትም ነበር እንደዚህ አይነት ትልልቅ በርከት ያሉ የተጫዋቾች ዝውውር በኢትዮጵያ ፕሪሚየር ሊግ ነበር ይህንን ሰማ የነበረው። አሁን እንግዲህ በጀርመን ቡንደስሊጋም ይህ ሆኖ በርካታ ተጫዋቾች እንግዲህ ወደ ሲግናል ኢዱና ፓርክ አቅንተዋል ማለት ነው። ኤርሊንግ ሃላንድን አጥቷል። ይህ ቡድን በጣም ወሳኝ የሚባል የፊት መስመር ተጫዋች ነው። ቢሆንም ግን የመጡት ተጫዋቾች ደግሞ ቦሩሲያ ዶርትሙንድን ከፍ ለማድረግ አቅም አላቸው። ባሳለፍነው ዓመት ይህ ቡድን በርካታ ግቦች አስቆጥሯል። ነጥቡም ቢሆን በጣም ከሌሎች ጊዜያት በተሻለ ሆኖ ተመዝግቧል ማለት ነው። ሌላኛው ባየር ሊቨርኩሰንን ካነሳን አይቀር ባየር ሊቨርኩሰንም ከ2012 መልስ እንግዲህ ክብረ ወሰን የሚባል ውጤት ያስመዘገበው ባሳለፍነው የውድድር ዓመት ነው። 80 የሊግ ግቦች አስቆጥሯል። 64 ነጥቦች ደግሞ አስመዝግቧል። ይህ በባየር ሊቨርኩሰን ቤት በጣም እንደ ስኬትና እንደ ትልቅ ታሪክ የሚነሳ አጋጣሚ ነው። ቢሆንም ግን በዚህ በሲግናል ኢዱና ፓርክ በሚደረግ ጨዋታ የተሻለውን ግምትን የምሰጠው ለቦሩሲያ ዶርትሙንድ ነው። አንደኛ በጣም በተሻለ መነቃቃት ላይ ነው የሚገኙት። ከዚህ በተጨማሪም ደግሞ በቅድመ ውድድር ዘመን ዝግጅትም ቢሆን በጣም ጥሩ የሚባል ጊዜን አሳልፈዋል። በዚህ መሰረት እንግዲህ በሲግናል ኢዱና ፓርክ የመጀመሪያ የሊግ ጨዋታቸውን በማሸነፍ ሙሉ 3 ነጥባቸውን ያገኛሉ ብዬ አስባለሁ ቦሩሲያ ዶርትሙንዶች።
በትክክል እንግዲህ የጠቀስካቸው በርካታ ሀሳቦች እንዳሉ ነው። ነገር ግን ባየር ሌቨርኩሰንም ጠንካራ ቡድን ነው። ይህ ቡድን በብዙ ጊዜዎች እንግዲህ የተመለከትናቸውና አስገራሚ ውጤቶችን ሲያስመዘግብ ተመልክተናል። እንደጠቀስነውም ቅድም ዶርትሙንድም የተለያዩ ዝውውሮችን አድርጓል። ከዛ ባለፈም ኒክለስ ሱሌን ከባየር ሙኒክ ያመጡበት መንገድ አለ። ዶርትሙንዶች ቡድኑን ለማጠናከር የተሻለ ጥረት አድርገዋል። ቅድም እነ ሳባስቲያን እንደጠቀስነው ሁሉና ምናልባት የሃላንድን ቦታ ለመሙላት የማጥቃታቸው እንዲሁም የመከላከል ድክመታቸውን ከዚህ በፊት ከነበረው ለማሻሻል ተጫዋቾች ዝውውር ላይ ተሳትፈዋል። ነገር ግን አሁንም ቢሆን ግን የሚያደርጉት ጨዋታ ደግሞ ፉክክር ካለው ቡድን ጋር ነው የመጀመሪያ መክፈቻቸውና ምናልባት በዚህኛው ሀሳቤ ላይ እኔ በዚህኛው ጨዋታ ላይ ነጥብ ሊጋሩ ይችላሉ የሚል ግምት ነው ያለኝ። ነገር ግን አብዛኛው የዛሬ ግምታችን በእንግሊዝ ፕሪሚየር ሊግ ላይ የኔም የፈይሰልም ተመሳሳይ ግምቶች ነበሩ። ሰኞ ላይ ስንመጣ እነዚህ ሀሳቦቻችን ምን ያህል መሬት ወርደው ተመልክተናቸዋል ወይስ ደግሞ ሀሳባችን ያሳቱ አዳዲስ ክስተቶች አስተናግደዋል ጨዋታዎቹ የሚሉትን በጋራ እንመለከታለን። አሁን የምትመለከቱት የአርብ ምሽት የኢቢኤስ ስፖርት ፕሮግራማችን ነው። አብራችሁን ቆዩ።